አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ ወሳኝ መደመጥ ያለባቸው ትኩስ መረጃዎችን በዚህ ሰዓታችን ይዘንላችሁ ቀርበናል። በዛሬው ዕለት መንግስት ከዋጋ ንረት ጋር ተያይዞ አዲስ መግለጫ፣ አዲስ መረጃ አውጥቷል። በተለይ ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያ ላይ ያለው የዋጋ ንረትን ተከትሎ የሚመጣው አንዳንድ ጭማሪዎችን በተመለከተ እጅግ በከፍተኛ ሁኔታ ሊቀርፉ የሚችሉ መረጃዎች በዛሬው ዕለት ወጥተዋል። ዝርዝሩን የምንመለከት ሲሆን በተጨማሪም ከኢንሹራንስ ጋር በተያያዘ አንድ አዲስ መረጃ ወጥቷል። የሱንም ወደ እናንተ እናደርሳለን። በሌላው መረጃችን የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ከመንጃ ፍቃድ አሰጣጥ ጋር ተያይዞ አዲስ አሰራር መጀመሩን በዛሬው ዕለት ይፋ አድርጓል። ይህም ምን ይመስላል የሚለውን የምንመለከት ሲሆን በሌላኛው መረጃችን ደግሞ ከኮሪደር ልማት ጋር በተያያዘ ከፍተኛ ውዝግብ ተፈጥሯል። ይህስ ምን ይመስላል የሚሉትን እና በርከት ያሉ መረጃዎችን በዚህ ሰዓታችን ወደ እናንተ እናደርሳለን። ቪዲዮአችንን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ በዛሬው ዕለት ረፋዱን እጅግ በርካታ መረጃዎች ወጥተዋል። በተለይ መንግስት ከዋጋ ንረት ጋር ተያይዞ አሁን ባለው ተጨባጭ ምን ያክል የዋጋ ንረትን ሙሉ በሙሉ መፍታት የሚችል አሰራር መዘርጋቱን ነው በዛሬው ዕለት መግለጫ የሰጠው። ዝርዝር መረጃውን እንዲሁም ሌሎች ትኩስ መረጃዎች አሉ። የሁሉንም አንድ ባንድ ወደ እናንተ የምናደርስ ሲሆን በቅድሚያም እንግዲህ በዛሬው ዕለት ከኢንሹራንስ ጋር በተያያዘ አዲስ መረጃ ወጥቷል። በዛሬው ዕለት ሳፋሪኮም ከአዋሽ ኢንሹራንስ ጋር የፈጸመው ትብብር የአዋሽ ኢንሹራንስ ደንበኞች ከኢንሹራንስ ጋር ለተገናኙ አገልግሎት የሚከፈል ክፍያን ደህንነቱን በተጠበቀ እንዲሆን ምቹ በሆነ መንገድ ከኢምፒሳ የዲጂታል የክፍያ አገልግሎት በኩል እንዲፈጽሙ የሚያስችል ነውም ተብሏል። ሁለቱ ተቋማት በገቡበት ትብብር መሰረት አዋሽ ኢንሹራንስ ደንበኞቹ ፕሪሚየም ክፍያዎችን እንዲሁም ሌሎች ከኢንሹራንስ ጋር የተገናኙ ክፍያዎችን ቀጥታ በኢምፒሳ እንዲፈጸም ያስችላቸዋል። የዲጂታል ዘመን ነገሮችን በተቀላጠፈ ሁኔታ የሚያቀርብ በመሆኑ የኤምፒሳ የሞባይል ክፍያ አማራጭን በመጠቀም የኢንሹራንስ አገልግሎቶች ሁሉም ጋር ተደራሽ እንዲሆኑ እየሰራ መሆኑን ሳፋሪኮም በዛሬው ዕለት አስታውቋል። ይህ ትብብር ሳፋሪኮም የዲጂታል የክፍያ አገልግሎትን በመላው ኢትዮጵያ ለማዳረስ ያለውን እቅድ የሚደግፍ መሆኑን ተገልጾ እንደ አዋሽ ኢንሹራንስ ያሉ አገር በቀል ከሆኑ ተቋማት ጋር በትብብር መስራቱ ለአገር ውስጥ ተጠቃሚዎችና የቢዝነስ ተቋማት ምቹና ደህንነቱ የተጠበቀ የክፍያ አማራጮችን በማቅረብ ወደ ዲጂታል ኢኮኖሚው በስፋት እንዲገቡ ለማድረግ የሚያስችል መሆኑን ኩባንያው ነው በዛሬው ዕለት ያስታወቀው። በሌላው መረጃችን ባለፉት 6 ወራት ከ730 ሺህ በላይ ለሚሆኑ ደንበኞች አገልግሎት መስጠት መቻሉን የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን በዛሬው ዕለት ገልጿል። ባለስልጣኑ የ2017 በጀት ዓመት የመጀመሪያ ዓመት እቅድ አፈጻጸም ግምገማ ማድረጉ የተገለጸ ሲሆን በግምገማ መድረኩ ባለስልጣኑ ባለፉት 6 ወራት የአሽከርካሪ ስልጠና ምዝገባ፣ የብቃት ማረጋገጫ፣ የአሽከርካሪዎች የመንጃ ፍቃድ እድሳት አገልግሎትና የውጭ መንጃ ፍቃድ ቅሬታ አገልግሎቶችን ሲሰጥ መቆየቱ ነው የተገለጸው። በተጨማሪም አዲስ መኪና ምዝገባ፣ የተሽከርካሪዎች ዓመታዊ ብቃት ማረጋገጫ ማለትም ቦሎ፣ የስም ዝውውርና ድንገተኛ ምርመራ አገልግሎቶችም በባለስልጣኑ በግማሽ ዓመት ውስጥ የተከናወኑ ተግባራቶች ናቸው። በዚህም በአጠቃላይ በአሽከርካሪና በተሽከርካሪ ዘርፉ ለ733,541 ተገልጋዮች አገልግሎት መስጠቱንና ከተሰጠው አገልግሎት ከ2.9 ቢሊዮን ብር በላይ ገቢ መገኘቱንም አመላክቷል። በመድረኩ ላይ የባለስልጣን አመራሮች፣ ሰራተኞችና ባለድርሻ አካላት የተቋሙን አገልግሎት በማዘመን የተመዘገቡ ውጤቶችን እንዲቀጥሉ መመሪያ መስጠቱን የባለስልጣኑ መረጃ በዛሬው ዕለት ያመላክታል።
በሌላው መረጃችን በዛሬው ዕለት እንግዲህ ከማክሮ ኢኮኖሚ ማሻሻያ ጋር ተከትሎ የዋጋ ንረትን በተመለከተ መንግስት መግለጫ አውጥቷል። አገራችን ኢትዮጵያ የማክሮ ኢኮኖሚ ማሻሻያን ትግበራ ከያዘችበት ዕለት አንስቶ እነሆ 5 ወራቶች ገደማ ተቆጥረዋል። በዚህም እየተደረገ የሚገኘው የማክሮ ኢኮኖሚ ማሻሻያ የዋጋ ንረት ከነበረበት 30% ወደ 17% ዝቅ እንዲል አግዟል ሲሉ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በዛሬው ዕለት መግለጫ ሰጥተዋል። እንደ መንግስት ኮሚኒኬሽን አገልግሎት ሚኒስትሩ ገለጻ በጥብቅ ዲፕሎማሲ እየተመራ ያለው የማክሮ ኢኮኖሚ ማሻሻያ ውጤት እያስገኘ እንደሚገኝም አብራርተው ለአብነትም የብር ምንዛሪ ዋጋ በገበያ እንዲወሰን በመደረጉ ወርቅ አምራቾች ምርታቸውን በማዕከላዊ ገበያ ለብሔራዊ ባንክ እንዲሸጡ አነሳስቷልም ተብሏል። የማክሮ ኢኮኖሚ ተኪ ምርቶችን በሀገር ውስጥ የሚያመርቱ ድርጅቶችን እያጠናከራቸው እንደሚገኝ ጠቅሰው ለኢንቨስትመንት ፍሰቱ፣ ለስራ ዕድል ፈጠራና ለሸቀጦች ዋጋ መረጋጋትም ከፍተኛ ጠቀሜታ እያስገኘ መሆኑን ነው የገለጹት። ተግባራዊ የተደረገው የገንዘብ ፖሊሲ መንግስት ከግምጃ ቤት የሚበደረውን የገንዘብ መጠን እንዲገድብና ባንኮች የሚሰጡት የብድር መጠን በ18% ብቻ እንዲያድግ ማድረጉንም ጠቅሰዋል። ይህም ከኢኮኖሚ እድገቱ ጋር የተጣጣመ የገንዘብ አቅርቦትና ፍሰት በገበያ ውስጥ እንዲኖር በማስቻል የዋጋ መረጋጋት እንዲኖርና አምራቾች እንዲበረታቱ በማድረግ ውጤታማ ሊሆን መቻሉንም አብራርተዋል። የገንዘብ ፖሊሲው መተግበር የዋጋ ንረት ከነበረበት 30% ወደ 17% ዝቅ እንዲል እገዛ ማድረጉን አንስተው ማሻሻያው የባንኮች ቁጠባ እንዲያድግና ለኢኮኖሚ የሚቀርበው ብድር እየተጠናከረ እንዲሄድ ማስቻሉንም አስረድተዋል። የዋጋ ንረቱ ከነበረበት ዝቅ ብሏል ማለት የሸቀጦች ዋጋ አልጨመረም ማለት አይደለም፣ የኑሮ ውድነትን ቀንሷል ማለት እንዳልሆነም አብራርተዋል። በአንጻሩ የዋጋ ንረት ከነበረበት ዝቅ ብሏል ማለት የሸቀጦች ዋጋ በየዓመቱ ያድግ ከነበረበት 30% ወደ 17% ዝቅ ብሎ እንዲያድግ ረድቷል ማለት ነውም ብለዋል። የሸቀጦች ዋጋ እድገት መቼ ቢሆን መቆም አይችልም፣ ይህ ከሆነ እድገት ይቆማል ወይም ይገታል ሲሉ አጽንዖት ሰጥተውበታል። በሌላው መረጃችን ከኮሪደር ልማት ጋር ተያይዞ የመኪና አሽከርካሪዎች ለመኪና ማቆሚያ የሚያወጡት ወጪ የተጋነነ መሆኑ ነው በዛሬው ዕለት አንድ ጥናት ያሳየው። ላለፉት አንድ ወራት በአዲስ አበባ የኮሪደር ልማት የትራንስፖርትና የ parking system ላይ በተደረገው ጥናት እንደተገለጸው አሽከርካሪዎች በቀን ከ41 እስከ 140 ብር ድረስ ለመኪና ማቆሚያ ወጪ እንደሚያደርጉ ተመላክቷል። ይህ የተገለጸው በአሜሪካ ሀገር ተቀማጭነቱን ያደረገው የኢሲቲ institution ከአዲስ አበባ ከተማ ትራንስፖርት ቢሮና ከሻካ አለስቲክ ጋር በመተባበር በአዲስ አበባ የኮሪደር ልማት የትራንስፖርትና የ parking system ላይ የተጠቃሚዎችን እርካታ እይታ ጥናት ቅድመ ዳሰሳ ውጤቶችን ይፋ ባደረገበት መድረክ ላይ ነው። በጥናቱ አካባቢ ተሽከርካሪዎችን ከሚነዱ ምላሽ ሰጪዎች መካከል ከ75% በላይ የሚሆኑት የመኪና ማቆሚያ ቦታ ለማግኘት መቸገራቸውን ሲገልጹ፣ 74 በመቶዎቹ ደግሞ የመኪና ማቆሚያ ዋጋ ከገቢያችን ጋር ሲነጻጸር ሊመጣጠን እንደማይችል ነው የገለጹት። የጥናቱ ግኝቶች የመኪና ማቆሚያ ቦታን በብዛትና ጥራቱን ለማሻሻልና የዋጋ አወጣጥ መዋቅሮችን የአሽከርካሪዎችን የተለያዩ ሁኔታ ግምት ውስጥ በማስገባት የታለሙ ማሻሻያዎች አስፈላጊነቱ እንዲሆን ተደርጎ ይጠቆማል ሲሉ በዛሬው ዕለት መረጃ ወጥቷል። መደመጥ ያለባቸውን ረፋዱን እጅግ ወሳኝ የሆኑ መረጃዎችን ወደ እናንተ አድርሰናል። ቪዲዮን like like share share አድርጉት እያልን ለዛሬ ያቀረብኩላችሁ መረጃ ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላህ።